ጃፓኖች ይመቻቸው እያለን እንጀምራለን። ምክንያቱም ዛሬ የምናያቸው ሰባት የህይወት ሚስጥራት ሚስጥር ሆነው አልቀሩም። የመኖርህን ምክንያት ማለትም ኢኪጋይህን እንዴት ታገኛለህ? ጎበዝ የሆንክበትንና ቀሎህ ልትሰራው የምትችለውን ስራ እንዴት ትመርጣለህ? ያንንም ስራ እንዴት ለዓለም ጠቃሚ እንዲሆን ታደርጋለህ? እንዴትስ አድርገህ የገቢ ምንጭህ ታደርገዋለህ? እንዴት ለዘለቄታው እያሳደግከው ትመጣለህ? በእድገት ጉዞህ ወቅት የሚመጡትን እንቅፋቶች እንዴት ታልፋለህ? ስድስቱን ጠቅልለህ በደስታ በኢኪጋይ ውስጥ እንዴት ትኖራለህ? እነዚህ መልሶች የያዘና ከጃፓኖች አኗኗር የተቀዳ ኢኪጋይ የተባለው መጽሐፍ ዛሬ ይዤልህ መጥቻለሁ። ይህም መጽሐፍ በቀላሉ ህይወታችን ላይ እንድንተገብረው ቀላል ትግበሮችን ይዞ በሄክቶር ጋርሲያ እና ፍራንሲስ ሚራሌስ ተጽፏል። እኔም ትግበሮቹ ላይ ትኩረት ሰጥቼ አቀርብልሃለሁ። የምንጽፈውና የምንሞላውን ፎርም ስለሚኖር ማስታወሻ ደብተርህን ያዝና እንቀጥል። የምነጋገረውም እንዲቀልህ አንድ character ፈጥረን አብራን የምንጽፈውን ጽፋለች፣ ፎርሙንም አብራን እየሞላች ትሄዳለች። ካየኸው በኋላ አቀራረቤ ከተመቸህ comment ላይ ይመችህ ትለኛለህ። አንደኛ፣ Discovering the world of Ikigai፣ የኢኪጋይ ዓለም ምን ይመስላል? አስቀድመን ቃሉን መረዳት ስላለብን ኢኪጋይን የመኖርህ ምክንያት ብለህ ተረዳው። ልብህን በሙቀት የሚሞላና በፍቅር ጠዋት ቀስቅሶ የሚያስነሳ ኃይል። ከቃሉም ጋር የሚያስተዋውቅህን የመጀመሪያውን ጥያቄ በመጠየቅ እንጀምራለን። ለምንድን ነው እዚህ ምድር ላይ የተገኘሁት? ለዚህም እንዲረዳህ መቼና ምን ሳከናውን ነበር የእውነት እየኖርኩ እንደሆነ ተሰምቶኝ የሚያውቀው የሚለውን ለራስህ ጠይቀው። አንድ የፈጠራ ነገር ሰርተህ ይሆናል፣ ሰዎችን ረድተህ ይሆናል፣ ወይም ደግሞ ቁጭ ብለህ ተፈጥሮን እያደነክ ብቻ ጊዜ ሰጥተህ ምን ሳደርግ ነበር የእውነት የመኖር ስሜት ተሰምቶኝ የሚያውቀው የሚለውን ራስህን ጠይቀው። በዚህም ጥያቄ መልስ የኢኪጋይህን ማለትም የመኖርህን ምክንያት የምታገኝበትን ፍንጭ ታገኛለህ። Character ኣችን እንግዲህ ስም እናወጣላታለን። ስለዚህ ሳራ ብለናታል። ሳራ ይህን ጥያቄ ለራሷ ጠየቀች። ለምንድን ነው እዚህ ምድር ላይ የመጣሁት? ምን ሳደርግ ነበር በእርግጥም እየኖርኩ ነው የሚል ስሜት ሰምቶኝ የሚያውቀው? ጊዜም ሰጥታ ስታሰላስል ልጅነቷን አስታወሰች። ከአያቷ ጋር ስዕሎችን ስትስል ደስ የሚል ደስታ፣ ደስ የሚል መነሳሳት፣ ስዕሉ ውስጥ የመግባት ያህል ያለ አይነት ስሜት ይሰጣት ነበር። ትውስታዋን ማስታወሻ ደብተሯ ላይ ጻፈች። ከአያቴ ጋር በፈጠራ ውስጥና በደስታ ውስጥ ሆኜ ስዕሎችን እስል ነበር። ከዛም ስሜቷን መዘገበች። የመኖር አይነት ስሜት፣ የፈጠራ ስሜት እናም የመነሳሳት ስሜት። ይህም ትውስታ ፍንጭ ሰጣት። ስዕል እና ከሰው ጋር መስተጋብር ማድረግ የኢኪጋይዋ ማዕከል ሊሆን እንደሚችል። በአንድ ጊዜ ግን ቀላል አይሆንልህም። ወይ ከየት እንደምትጀምር ግራ ሊገባህ ይችላል፣ ወይ ብዙ ሀሳቦች መጥተው ትክክለኛውን ለመለየት ሊያቅትህ ይችላል። ይሄም መሞከርህን ስለሆነ የሚያሳየው ጥሩ ጅማሮ ነው፣ ለቀጣዩ መንደርደሪያ ይሆንሃል። ኢኪጋያችንን ማግኘት አንድ ትልቅ መልስ የመመለስ አይነት አይደለም፣ እንዲያውም በጉዟችን ወቅት ትናንሾቹን ነገሮች እየፈታን የመሄድ አይነት እንጂ። ስለዚህ ይሄም በአይምሯችን ይዘን ወደ ቀጣዩ እናልፋለን። ሁለተኛ፣ Uncovering your passions and talents። ምን እወዳለሁ? ምንስ ላይ ጎበዝ ነኝ? እዚህ ጋር ቀጥታ ወደ ትግበራ ነው የምንሄደው። ምን እወዳለሁ? ብቃቴስ ምንድን ነው የሚለውን ትመልሳለህ። ማስታወሻህም ላይ ሁለት ነገሮችን ጻፍ። በመጀመሪያ የሚያስደስትህን ሁሉንም ነገሮች ማለትም hobby ህን፣ ህልሞችህን፣ የምትወዳቸውን እንቅስቃሴዎች። በቀጣዩ ላይ ደግሞ ምን ምን ላይ ጎበዝ እንደሆንክ መዝግብ። ለምሳሌ የንግግር ክህሎት፣ ችግሮችን የመፍታት ክህሎት፣ ስዕል መሳል። ሳራ ተረጋግታ ይህንን list መሙላት ጀመረች። የምወዳቸው በሚለው ስር ስዕል፣ ዲዛይን ማድረግ፣ ታሪክን መንገር፣ በተፈጥሮ ውስጥ walk ማድረግ፣ ሙዚቃ በማለት አሰፈረች። ጎበዝ የሆንኩባቸው በሚለው ስር ደግሞ ስዕል መሳል፣ ዲዛይን ማድረግ፣ ፈጠራ የተሞላበት ጽሁፍ፣ ችግሮችን በቀላሉ መፍታት የሚሉትን ጻፈች። ጊዜ ሰጥተህ ሁለቱም ላይ ካሰፈርክ በኋላ ቀጣዩ ስራህ የሚሆነው ሁለቱም ውስጥ የሚገኙና ሁለቱንም ደግሞ የሚያገናኙ ነገሮችን መፈለግ ነው። እዚህ ጋር ምንድነው ሊያጋጥምህ የሚችለው ነገር? በጣም ብዙ list ኦችን ከጻፍክ እንዴት አድርጌ ነው አንዱን ከአንዱ ማገናኘው የሚል ይሆናል። ማድረግ የሚገባህ ግን ቃል በቃል የሚመሳሰል ነገር መፈለግ ሳይሆን ተመሳሳይ pattern ኦችን ለማየት መሞከር ነው። ሳራ በአትኩሮት ተመሳሳይ pattern ኦችን ስትፈልግ ሁለቱን የሚያገናኛቸው ፈጠራ፣ ስዕል እና ታሪክን መንገር መሆኑን ተገነዘበች። ፈገግ እያለችም የሚገናኙበት ቦታ ለሚለው ታሪክን በስዕል መንገር ብላ አሰፈረች። ምክንያት የሚለው ላይ ደግሞ የሚያስደስተኝና ብቃቴንም ላወጣበት የሚችል ነውና የሚል ጻፈች። ሶስተኛ፣ Align with what the world needs። ዓለም ከኔ ምን ትፈልጋለች? ለራሳችን ጥቅም እንዴት እናውለው የሚለውን ከማየታችን በፊት ዓለም ከኔ ምን ትፈልጋለች የሚለውን እንጠይቃለን። መጽሐፉም በግልጽ ኢኪጋይ በግል ደስታ የሚወሰን ሳይሆን ዓለምስ ምን ትፈልጋለች የሚለውን የምናይበት ነው ይለናል። ስለዚህ እዚህ ጋር ማህበረሰቡ ውስጥ ምን ችግር አለ የሚለውን ትጠይቃለህ። ያ የምትወደውና ጎበዝም የሆንክበት ነገር እንዴት ነው ለምትኖርባት ምድር አስተዋጽኦ መስጠት የሚችለው? ችግሩ ግን ብዙውን ጊዜ አንተን የሚጠቅምህን ነገሮች ላይ እንድታተኩር ስለተደረግክ በአንዴ እንዴት አድርጌ ዓለምን ልጥቀም የሚል ጥያቄ ስትጠይቅ ወዲያውኑ መልስ ላይመጣልህ ይችላል። መፍትሄው ደግሞ ሆነ ብለህ ትናንሽና ቀላል ድርጊቶችን ማሰብ ነው። ለምሳሌ በጎ አድራጎት ላይ መሳተፍ፣ የምታውቃቸውን ነገሮች ለማያውቁት ማሳወቅ ሊሆን ይችላል። ሳራ ታሪክን በስዕል መንገር እንዴት አድርጎ ሌሎችን ሊጠቅም ይችላል ብላ አሰላሰለች። የስዕል መለማመጃ ለወጣቶች መክፈት የሚልም ሀሳብ መጣላት። ማስታወሻ ደብተሯም ላይ የህብረተሰቡ ፍላጎት በሚለው ስር የስዕል ትምህርት ቤት እጥረት ብላ አሰፈረች። መፍትሄ ሀሳብ በሚለው ስር ደግሞ ስዕላዊ ታሪክ ነገራን በፈቃደኝነት ለወጣቶች ማስተማር ብላ ጻፈች። በዚህም የምትወደውንና ጎበዝ የሆነችበትን ድርጊት የማህበረሰቡን ችግር መፍቻ እንዲሆን አድርጋ አመቻቸች። አራተኛ፣ Integrating practical sustainability፣ እንዴት አድርጌ የገቢ ምንጭ ላርገው? መጽሐፉ የመኖርህን ሚስጥር ማግኘት ምርጡ ነገር ነው፣ ግን ደግሞ ህልምህን ብቻ ማባረር እንዳይሆን ኑሮህንም ማሸነፍ ይገባል ይለናል። ይህንም ለማድረግ እንዴት አድርጌ ነው ያ የምወደውና ጎበዝ የሚሆንኩበትን ነገር ወደ ገቢ ምንጭነት የምለውጠው ብለን መጠየቅ እንደሚገባንና የመጡልንም ሀሳቦች መመዝገብ እንዳለብን ይነግረናል። ይህንንም ራስክን ስትጠይቀው ብዙውን ጊዜ አይምሮ ሀሳቦችን ቢሰጥህም ወደ ተግባር እንድገባ ግን አይፈቅድልህም። ምክንያቱም አይምሮህ በፍጹም ከምቾት እንድትወጣና risk እንድትወስድ አይፈልግም። መጽሐፉም መፍትሄውን ሲያስቀምጥልን አእምሮክ ያመጣልህን መፍትሄዎች በአንዴ ካልተገበርኩ ሳትል ትናንሽ ከሆኑት ጀምር ይለናል። ልክ ወንዝ ስትሻገር በአንድ እግርህ ጥልቀቱን አስቀድመህ እየለካህ እንደምትሄደው አይነት። ሳራ አስቀድመን እንዳየነው የምትወደውንና ጎበዝ የሆነችበትን ነገር ታሪክን በስዕል መንገር እንደሆነ ተገንዝባ እሱንም ለዓለም ለማበርከትና ለወጣቶች ስዕል መለማመጃን በመክፈት የማህበረሰቡን ችግር ለመፍታት ወስናለች። አሁን ደግሞ ይህን ብቃቴን ተጠቅሜ እንዴት ገንዘብ ላግኝ የሚለውን ጊዜ ሰጥታ አሰላሰለች። የመጡላትንም ሀሳቦች ማስታወሻዋ ላይ መዘገበች። ስዕሎችን በኦንላይን ላይ መሸጥ፣ በክፍያ የስዕል ማስተማሪያ መክፈት፣ የተለያዩ platform ኦች ላይ ስዕሎቿን ከማብራሪያ ጋር post ማድረግ። እነዚህንም እያደረገች የምትወደውን እየሰራች ገንዘብ ለማግኘት ወሰነች። ስለዚህ አንተም ያ የምወደውና ጎበዝ የሆንኩበት ነገር እንዴት ነው የገቢ ምንጭ ሊሆነኝ የሚችለው የሚለውን ራስክን እየጠየቅክ ማስታወሻ ደብተር ላይ ትጽፋለህ። አምስተኛ፣ Embracing Kaizen: the art of small daily improvements። እንዴት ለዘለቄታው እያሳደግከው ትመጣለህ? እዚህ ጋር የምትለማመደው ራስክን ከለውጥ ጋር ማላመድን ይሆናል። ሆነ ብለህ በየቀኑ በትንሹ ለመሻሻል ለራስህ ቃል መግባትና ለዚህም እንዲረዳ ሁለቱን ቀጣይ ነገሮች ማስታወሻ ላይ ማስፈር፣ የማይቀር የቀን ልምድ የሚልና ከሱስ ምን እጠብቃለሁ የሚል። ግን ማወቅ ያለብህ ለውጥ ሁልጊዜ ቀጥ ያለ አይደለም። አንዳንዴ ጥሩ ይሄድ ይሄድና ካሰብከው ውጪ የሚያጋጥሙ ችግሮች ይኖራሉ። ብቻ አንተ ችግሮች ቢኖሩም እንዴት ነው በየቀኑ አንድ አዲስ ነገር እያወቅኩ ነው ወይ፣ እድገቴስ ምን ይመስላል የሚለው ላይ አተኩር። ሳራ አይቀሬውን የቀን ልምዷንና ምን እንደምትጠብቅ መሙላት ጀመረች። የሞላችውም በየቀኑ ጠዋት ጠዋት ለ30 ደቂቃ ሀሳቦቼን በስዕልና በጽሁፍ ማስፈር የሚልና በዚህም በየቀኑ ራሴ ላይ ትናንሽ ለውጦችን መጠበቅ፣ የስዕል ጉዞዬንም ማጥራት የሚል ነበር። ስድስተኛ፣ Overcome obstacles and stay resilient። በእድገት ጉዞ ወቅት የሚመጡትን እንቅፋቶች እንዴት ታልፋለህ? እውነቱን ስንነጋገር ማንኛውም ጉዞ መች እንደሚያጋጥመን አናቅም እንጂ ከእንቅፋት ውጪ ሊሆን አይችልም። መጽሐፉም አይቀሬው እንቅፋት ሲመጣ ቆም ብላችሁ ጉዟችሁን ቃኙ ይለናል። እንቅፋት ባጋጠመህም ጊዜ ቀጣዮቹን ጥያቄዎች ለራስህ ጠይቅ። ከዚህ እንቅፋት ምን ልማር እችላለሁ? እንዴትስ ወደ ድል ለውጬ ልጠቀምበት? ማስታወሻህም ላይ ቀጣዮቹን ጻፍ። ያጋጠመኝ እንቅፋት፣ ምን እርምጃ ወሰድኩ? ምንስ ተማርኩበት? ሳራ ያጋጠማት እንቅፋት ስዕሎቿን በ art gallery ውስጥ ለማሳየት ስትሞክር አይቻልም የሚል ምላሽ ነበር። ሳራ ግን ከመከፋት ይልቅ አይቻልም የተባልኩበት ምክንያት ምንድን ነው? ምንስ ላስተካክል የሚለው ላይ አተኮረች። የ art gallery ዎቹ ባለቤቶችንም በቀጣይ እንዲቀበሏት ምን ምን ማስተካከል እንደሚገባት ጠየቀች። ማስታወሻ ደብተሯም ላይ ያጋጠመኝ እንቅፋት የሚለው ላይ art gallery ዎች አልተቀበሉኝም የሚለውን አሰፈረች። ምን እርምጃ ወሰድኩ የሚለው ላይ ደግሞ ለምን እንዳልተቀበሉኝ ጠይቄያለሁ፣ እሱንም ለቀጣይ አሻሽለዋለሁ ብላ ጻፈች። ምን ተማርኩበት ለሚለው ደግሞ አይሆንም መባል ሽንፈት ሳይሆን ስህተትን መማሪያ ነው ብላ መዘገበች። ሰባተኛ፣ Bring it all together: create your ikigai action plan። ሁሉንም በአንድ መጠቅለል። አሁን ሁሉንም በአንድ ላይ የምንጠቀልልበት ጊዜ ነው። የግልህን ኢኪጋይ የምትፈጥርበት፣ ለወደፊቱ ጉዞህም ልክ እንደ ካርታ ሆኖ የሚያገለግልህ። አስቀድመህ እስካሁን የሞላሃቸውን ነገሮች እንደ አዲስ እያቸው። ደስ የሚልህን ነገር፣ ጎበዝ የሆንክበትን ነገር፣ ዓለም ምን እንደምትፈልግ እናም ከኔ ምን ይጠበቃል የሚሉትን። ከዛም የአጭርና የረጅም ጊዜ ግቦችን በመጻፍ እነዚህንም ግቦች ሊተገበሩ ወደሚችሉ ትናንሽ ተግባራት ከፋፍላቸው። ወደ ግቤ እየቀረብኩ ለመምጣት ዛሬ ምን ማድረግ እችላለሁ? በዚህ ሳምንትስ?
በዚህ ዓመትስ? እዚህ ጋር ግን ግዴታ ጥንቅቅ ያለ ፕላን አያስፈልግህም። መጽሐፉም እቅዶች አንተ እያደግክ ስትመጣና ቦታውም ላይ ስትደርስ መቀየራቸው ስለማይቀር አሁን የምትችለውን ብቻ ሞክር ይለናል። እያደግክ ስትመጣ ግን እያጠራሃቸው የምትመጣ። ሳራ የማስታወሻ ደብተሯን እንደገና በማየት የአጭርና የረዥም ጊዜ እቅዶችን ማውጣት ጀመረች። አሁኑኑ ምን ላድርግ በሚለው ስር በየቀኑ ለፈጠራ የሚሆን 30 ደቂቃ መመደብ ብላ ጻፈች። የሳምንት እቅድ የሚለው ላይ ደግሞ art group ኦችን መቀላቀልና በየሳምንቱ አንድ ወርክሾፕ ላይ መሳተፍ የሚል ጻፈች። በስተመጨረሻም የረዥም ጊዜ እቅድ የሚለው ላይ የኦንላይን የስዕል ጋለሪ website መክፈትና በአንድ ዓመት ውስጥ ታሪክን በስዕል የሚገልጹ ስዕሎች የሚታዩበት ባህላዊ የስዕል ጋለሪ መክፈት የሚል። ያው እንግዲህ ሳራ ይህንን እንደምታሳካ ከወዲሁ መገመት አያዳግትም። እናንተም የጻፋችኋቸውን እንደምታሳኩ አልጠራጠርም። እስካሁን አብራችሁ ለቆያችሁ ኢኪጋያችንን ፍለጋ የሞላነውን form ቴሌግራም ቻናል ከፍቼ share አደርግላችኋለሁ። PDF እና Excel file የሚኖረን ይመስለኛል። Description ላይ ማስቀምጥላችሁ link check አድርጉት። ቆይታችን አሪፍ እንደነበር ተስፋ አደርጋለሁ። እርግጠኛ መሆነው ደግሞ እናንተ ወደነዋል ስትሉኝ ነው። ወዳችኋለሁ። ሌላ መጽሐፍ ላይ ያገኛችኋለሁ።